ድሬቲዩብ ሚዲያ በመስከረም 3 2011 ዓ.ም በዕለተ ሐሙስ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺወንዙ መላኩ ነኝ። የውጭ ሀገራት የሥራ ስምሪት በዚህ ወር መጨረሻ ወደ ተግባር ሊገባ ነው። የውጭ ሀገራት የሥራ ስምሪት በዚህ ወር መጨረሻ ወደ ተግባር ሊገባ መሆኑን የሰራተኛና ማህበራዊ ጉዳይ ሚኒስቴር አስታውቋል። ከዚህ ቀደም ከተቀባይ ሀገራት ጋር ስምምነት መደረሱንም የሰራተኛና ማህበራዊ ጉዳይ ሚኒስትር ዶክተር ሂሩት ወልደ ማርያም ለኤፍቢሲ ገልጸዋል። እየጨመረ የመጣውን ህገወጥ የሰዎች ዝውውርን ለመግታትም በአዲሱ ዓመት በተጠናከረ ሁኔታ ለመስራት ብሔራዊ ኮሚቴውን የማጠናከር ስራ ይሰራል ብለዋል። ዶክተር ሂሩት በተቀባይ ሀገራት የሚያስፈልጉ ተወካዮች የማደራጀቱ ስራ መሰራቱንም ጠቅሰዋል። እንዲሁም ስልጠና የሚሰጡ 69 የሚሆኑ የቴክኒክና ሙያ ተቋማት መዘጋጀታቸውንም ገልጸዋል። የውጭ ሀገራት የስራ ስምሪት መስፈርትን ያሟሉ 122 ኤጀንሲዎች ዝግጁ የተደረጉ ሲሆን ሌሎች 85 ኤጀንሲዎችም በሂደት ላይ ናቸው ተብሏል። የኢንሹራንስ ሽፋንን ልዩ ትኩረት የተሰጠው ሲሆን ከዚህ ቀደም ከነበረው በተለየ የኢንሹራንስ ስምምነቱን ተቋማቱ በሚኒስቴር መስሪያ ቤቱ በኩል እንዲያደርጉም ተወስኗል። ጤና ጥበቃ ሚኒስቴር እውቅና የሰጣቸው 66 የጤና ተቋማትም ለዚሁ አገልግሎት መመረጣቸውን አስታውቀዋል። አዋጁን ተግባራዊ ለማድረግ የአደረጃጀት ማጠናከር ስራ መሰራቱን የገለጹት ሚኒስትሯ ከሌሎች ተቋማት ጋር በመተባበር ዜጎች የተሻለ ሁኔታ እንዲፈጠርላቸው ይሰራል ብለዋል። በመጨረሻም ለዚሁ አገልግሎት የሚውል እነማን የት ሄዱ፣ ማን ተቀበላቸው የሚሉ ጉዳዮችን የሚሰራ ዘመናዊ የመረጃ ማዕከል ግንባታ ተጠናቆ ወደ ተግባር መገባቱንም ዶክተር ሂሩት አስታውቀዋል ሲል የዘገበው ኤፍቢሲ ነው።